ዳሌ ባይኖረኝም የማውረገርገው፣ አንድ ጠላት ባጣም live ላይ በስድብ የማጥረገርገው፣ እንደ ዮኒ ማኛ ባልልም ዱቄታም ወይ ደግሞ ባልመስል ዓለም አቀፍ ሀብታም፣ እንደ መንሱር ጀማል ባላሳይም ሀብቴን፣ እዋዋን እያልኩኝ ባልነፋ ደረቴን፣ ባልገጥም ባልቀልድ ባልዘርፍ እንኳን ቅኔ፣ መልኬ ብቻ ታይቶ follow ለመደረግ ምን ያንሰኛል እኔ?
ምንም።
ገዳዩን ፈንቅዬ አፈሩን ብቀምሰው ይላል ስኳር ስኳር የበይ የምድር ሰው ደብረ ታቦር ጋይንት ጋይንት ንፋስ መውጫ እናት በለሳ ወገራና ሰሜን ናይልና ሻቂ አዳርቃይ ዛሪማ ወልቃይት ጠገዴ ሰሜን ጃናሞራ ሰውም ጎንደሬ ነው መሬቱም ያማራ ደማማ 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 ደማማ።
ወተቷን ለማግኘት እናትና ልጅን እየነጣጠለ አላቢ ማንነት አርቢ ከተባለ ለልጇ የማይሆን ግት ያጋተች ሀገር ስሟ ላም ይባላል። እሷ እየታለበች ጥጇ ሲታሰር።
Goodbye. No money, no funny.
This is my principle, okay? Don't forget my principle.
Okay. Bye bye.
Say again. Where are you from?
አማራ።
ማመር ጉብዬ ዛሬ
ፋኖ አይደለም የወሎ ፋኖ ቀርቶ የጎንደር የጎጃም የሚባል ነገር ምስራቅ አማራ የሚባልም እኔ አላቅም፣ በታሪክም የለም። እንደ አማራ ነው የማስበው። በታሪክም በጽሁፍም በሚያነቡትም አልሰማሁም። እኔ የማስበው እንደ አንድ አማራ ነው።
ኮከብ ተሰላፊ የነበረው ኑርዬ፣ ሌሎችም አሉ። መከላከያ መስክሮልናል። አስጌ የተባለውን ቦታ፣ አስጌ የተባለውን ምሽግ መከላከያ እንኳን ያልደፈረውን እየረገጠ ጎብዬ ግንባር የገባው የወሎ አማራ ፋኖ ነው። ለዛው ከፍተኛ ደስታ መከላከያ በንቅናቄ ነው። ስጋት የነበረውን ቦታ ስለሄድ ነው። በዛን ሰዓት በነበረው ውጊያ ስድስት ሰው ሲቆስልብን ከፍተኛ ጉዳት የነበረው አንድ ሰው ነበር። ዛሬ በነበረው ውጊያ አምስት ብሬን፣ ወደ ሶስት ስናይፐር፣ ከ30 በላይ ክላሽ ማርኳል የወሎ አማራ ፋኖ። እነኚህ የሞቱ ጀግናዎች ከፍተኛውን ድርሻ ይወስዳሉ። ከፍተኛውን ድርሻ። ኑርዬ ቃል የገባው ነገር ነበር። የመጀመሪያ ታንተ በፊት እኔ ይለኝ ነበር። ይሄ የምንጊዜም ቃል ነው። አላህ የተመኘውን አደረገው መሰለኝ። ወገኖቹን ከጠላት መንጋጋ መንጭቆ በማውጣት በደረቱ ነው የተመታው፣ ከጀርባው አይደለም። ታቸዋቸዋል። ስናይፐሮቹ ተከትለውም የመጡ አሉ፣ ወደዛም ወደ ግንባር የተመለሱ አሉ፣ ክላሾችም አሉ። ይሄን ይሄ የሞቱ ልጆች ውጤት ነው። ትልቅ ታሪክ ነው የተሰራው። ጠላት እንዲባቅ መጥቷል። ሬሳም በሬሳ ነው አነባብሮ የሞቱት።
ያው ጦርነት አስከፊ ቢሆንም ትልቅ ታሪክ ሰርተዋል። ከምንም በላይ የጀግኖች ጀግና ናቸው እነዚህ ልጆች። ለቅሶም አያስፈልግም። ጥቃት ነው እየመጣብን ያለው። ከደጃችን እስኪመጣ ድረስ ነው እጃችን አጣምረን እየጠበቅን ያለው አብዛኞቻችን። እኛ ወደዛ ስን